እሺ፣ ምናልባት ተመሳሳይ ዛፎች ብዙ ሊኖሯቸው ይችላል። ግን እነዚህ ተክሎች ለየት የሚያደርጋቸው ምንድን ነው? በፊት ላይ ትላልቅ ዛፎች ነው የነበሩት እና ትላልቅ ዛፎች በነበሩበት ሰዓት የሰው ሽታ ከ40 ሜትር እየቀረባቸው በሄደ ቁጥር color ኣቸው እየተቀያየረ ነበር የሚሄደው። ከዛ በቃ እንግዳው በጣም ስለሚያስደስተው እየመጣ እዚህ ነበር ሰዓት የሚፈጀው እና የጀልባ ሹፌሮች እንግዳው እየበዛ እየቆየብን ስለሆነ ወይ እሷን ነገር አቃጥላችሁ አጥፉልን ወይ እኛን ነቅላችሁ ብሎ ለአባቶች ሲያመለክቱ ጊዜ በመጥረቢያ እየተቆረጠ ይህ ሁሉ ተቃጥሎ ጠፍቶ ነበር። በድጋሚ ወጥቶ ነው እና በድጋሚ ከወጣ በኋላ ግን እንደ በፊቱ በሽታችን አይቀያየርም። አሁን ላይ ስንነካው አንዴ ተከታተሉኝና ልክ touch ሳደርገው ይሰበሰብና color ኡን ይቀይራል። የነካው ሰው እዚህ ከቆየ ይበልጥ እየደረቀ ይሄዳል። ከሄድን በኋላ ግን ተመልሶ እንደነበር ይሆናል ማለት ነው። ተከታተሉኝና እንግዲህ እና ከ12 ሰዓት በኋላ ደርቆ ነው የሚያድረው። አድሮ ጠዋት 1 ሰዓት ከሆነ በኋላ ነው ተመልሶ እንደዚህ የሚሆነው ማለት ነው። ይታያችኋል። እዚህ ጋር አሁን ሳንነካ ያለውን ነገር ይታያችኋል። የተነካውና ያልተነካውን እንዴት sense እንደሚያደርግ ማለት ነው። እንዲሁም አሁን ከተቃጠለ ወዲህ የሚገርማችሁ ብዙም እንደ በፊቱ እንትን አይልም። Sense የሚያደርግ ነው። በተፈጥሮ ሰው ሲነካው ይሰበሰብና color ኡን ይቀይራል። ይታያችኋል። ገብቶላል። እንዳለ የሰው ነገር ይባላል። ሰው ሲነካው የማይወድ የተፈጥሮ ዛፍ ነው እና አሁን ይበልጥ እየደረቀ ነው የሚሄደው። እኛ ከዚህ በቆየን ቁጥር ይበልጥ እየደረቀ እየደረቀ ይሄዳል። ከሄድን በኋላ ነው ተመልሶ እንደነበረ የሚሆነው፣ በነበረበት የሚሆነው ማለት ነው። Sense ያደርጋል። እየነካችሁ ማየት ይችላል። ሁሉ ስለሚቆምበት ትንሽ ድብዝዝ ብሏል። አንዴ ተከትችን ጣቴ ይታያል።
ትረብሻለሽ።
እየት እዚህ ጋር አናግባል።
አንቺ አትንኪ እንዴ!
አየህ እንዴት እያረረ የሚሄደው፣ ይኸው እንዴት እያረረ እንደሚሄደው፣ በቅጽበት እንዴት እንደሚያር sense ያደርጋል።
አንቺ እኔም እነካለሁ።
በቃ አየው እንዳለ ረር ብሎ አሁን እየቆየ እያረረ ነው።
እኛ።